በማህፀኗ ውስጥ አምላክና ሰው ጋብቻ ፈጸሙ።
ቁርአኑን ብታየው ክብር ይገባታል ይላል ለማርያም። እንዲሁም የማርያም ስም የእግዚአብሔር ስም ነው አላህ።
እናንተ ሙስሊሞች በጣም ነው የምትለዩት። You guys are amazing። በአንድ ያሳያችሁት ንቅናቄ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት አላችሁ? ዛሬ ብቻ ለመስማት የሚሰቀጥጥ እንኳን ማየት በጣም እስቲ ቪዲዮን ተመልከቱና የእናንተን ሀሳብ አስቀምጡልኝ። ለማንኛውም ቪዲዮን like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ።
እንዳትደነግጡም።
እግዚአብሔርም የሚወልደው እግዚአብሔርን ነው።
ድንግል ማርያም ሽማግሌ እንደሚላክ እግዚአብሔር ገብርኤልን ሽማግሌ አድርጎ ልኮ
ልጃችሁን ለልጃችን ስጡን።
ይሁንልኝ አሰኝቶ በማህፀኗ ውስጥ አምላክና ሰው ጋብቻ ፈጸሙ። የተጋቡት ክርስቶስና ቤተ ክርስቲያን።
እስቲ መጨረሻ ያልሻትን በአማርኛ ድገሚልኝ።
የተጋቡት ክርስቶስና ቤተ ክርስቲያን።
ኧረ
ሰውና አምላክ ፈጣሪና ፍጡር ናቸው።
ሰዎች ግን ይህንን እንዴት ነው የምታዩት? ማለት እስቲ ጓደኛ ምናምን ካላችሁ share አድርጉላችሁ። እነዚህ በእነሱ እምነት የተከበሩ በጣም ቦታ የተሰጣቸው መምህራን ናቸው። ይህንን እንዴት ነው አይምሯችሁ መቀበል የሚችለው?
በድንግል ማርያም ማህፀን ሰርግ ሆነ። እሷ ሰርግ ቤት ነች፣ ከብካብ ንጹህ እንላታለን። በእሷ ማህፀን ውስጥ አምላክና ሰው ተጋቡ፣ ሰርግ አደረጉ።
አረ ህዝብ ወዴት ወዴት! አረ እስቲ ጓደኛ ካላችሁ ላኩላችሁና ይሄ ነገር እስቲ ማብራሪያ ይስጡበት። እንዴ እንዲህም ይቻላል እንዴ? ወይኔ ወይኔ!
የሙሽራና የሙሽሪቱ ቤተሰብ እንደሚኖሩት በሰርግ ላይ ሰውና አምላክ አብረው ዘመሩ። ሰውና መላእክት አብረው ዘመሩ፣ ስብሐት ለእግዚአብሔር ብለው። 9 ወር በማህፀኗ ውስጥ ተሞሸረ እግዚአብሔር። ሰውና አምላክ አንድ ሆኑ። የተወለደበት ቀን ደግሞ ከጫጉላ የወጣበት ቀን ነው ከማህፀኗ። እግዚአብሔር ካንቺ ወጣ እመቤቴ ማርያም ሆይ።
እሺ ደግሞ ምን ቀረ?
ጋብቻ ሲጀምር ፍቅር ይኖረዋል።
አሃ
መጀመሪያ ላይ ፍቅር ይኖረዋል። ቀስ እያለ ግን ያ ፍቅር እያለቀ እያለቀ የሰው ፍቅር ያልቃላ፣ እየቀዘቀዘ ይመጣል። ያኔ ነው ድንግል ማርያም የምታስፈልገው። በእሷ ማህፀን ውስጥ አምላክና ሰው ተጋቡ፣ ሰርግ አደረጉ።
እግዚአብሔርም የሚወልደው እግዚአብሔርን ነው።
ለም የሊድ አልወለደም፣ ልጆች የሉትም ማለት ነው። ወለም ዩለድ አልተወለደም፣ ወላጆች የሉትም። ምክንያቱም አላህ ፍጹም ጥንታዊ ፍጹም ዘላለማዊ አምላክ ስለሆነ ፍጹም ጥንታዊ የሆነ አምላክ ወላጅ ሊኖረው አይችልም። ወላጆች አሉት ከተባለ ጥንታዊነቱ ለእርሱ ሳይሆን ለማን ይሆናል? ለወላጆቹ ይሆናል። ፍጹም ዘላለማዊ ነው ደግሞ ከተባለ ተከታይ የለውም ማለት ነው። የመጀመሪያም የመጨረሻም ነው።
የአምላክ ልጅ አምላክ ነው ኢየሱስ ክርስቶስ።
አምላክ ነህ እንዳንለው ግን አምላክ ነኝ አላለም። ነብይ ነኝ ብሏል። መልእክተኛ ነኝ ብሏል። ሰው ነኝ ብሎ በቀጥታ ተናግሯል። አምላክ ነኝ ብሎ ግን አንድም ቦታ አልተናገረም። ከተናገረ ከፍተው ያሳዩን። ሁሉም ሰው ማንበብ ይችላል። ሁሉም ሰው መረዳት ይችላል። የለም አምላክ ነኝ ብሎ አንድም ቦታ ላይ አልተናገረም።
ሰዎች ግን በዚህ መልክ አይምሮ ይቀበላል? አይምሯችን በዚህ መልክ የመቀበል አቅም አለው? Capacity ው እንዴት ነው? ማለት የሆነ ነገሮች እኮ ከአቅል ጋር ወይም ከአንጎላችን ጋር ከመቀበል ሁኔታ ጋር የሚስማማ ነገር ብናወራ ምን ችግር አለ? ምንድን ነው የሁሉ ቅጥፈት? ምንድን ነው የሁሉ የወረደ ንግግር? ጭራሽ ፈጣሪን አጋባችሁት። ጭራሽ ፈጣሪን ሙሽራ ምና ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁ አክበር። እኔ ምን ያክል ሰዎቹ ምን ያክል ለአምላካቸው ያለውን ነገር እንድትረዱ ነው ይህን ቪዲዮ ያመጣሁት። ለማንኛውም
ቁርአኑን ብታየው ክብር ይገባታል ይላል ለማርያም። እንዲሁም የማርያም ስም የእግዚአብሔር ስም አላህ የምትለው ሲነሳ እንደ ቀይ እንደምንጽፈውን በኦርቶዶክስ እነሱም ዝቅ ብላ አትናገርም። እግዚአብሔር ሲባል ከፍ አድርጎ ነው ቁርአኑ። ኢሳውን ከፍ ያደርገዋል። ማርያምን በጣም በጣም ልዩ ናት ይላታል። ክብር ይገባታል፣ ተንቀሳቀስላት ይላል ቁርአኑ። ውሸት ነው። ሰዎች የሆነ ቦታ ላይ messed up አድርገውታል። ቡና እየወቀጡ የሆነ ነገር አስገብተዋል ብዬ አስባለሁ። አስረግጬንም ነገር ዳውድ ዳዊት ከሆነ እንደ ኤሳው ኢየሱስ ከሆነ፣ ሚሬም ማርያም ከሆነች፣ ጅብሪል ገብርኤል ከሆነ፣ ኢብራሂም አብርሃም ከሆነ ምን አባትክ ነው ታዲያ የሚሸውደን? የሆነ ነገር ወይ ቀሚስ ጎታች የቀየረው ነገር አለ ብዬ አስባለሁ። ስለዚህ እግዚአብሔርም ይጠየቃል፣ አላህ መጠየቅ አለበት። አረብን አሁን አንበሻብሾታል፣ ነዳጅ በነዳጅ። ኢትዮጵያ ውስጥ ስንዴ መብላት አቃተን፣ ዘር ለዘር እየተጋጨን ነው። ምን ያደርግለታል እግዚአብሔር? አሁን ይደሰታል ኦሮሞና አማራ ሲገዳደል?
ኢትዮጵያ ውስጥ ያለው የግብአት ችግር ሳይሆን የጭንቅላት ችግር ነው፣ የአስተሳሰብ ችግር ነው። የምትፋጀው በሃይማኖት በዘር ነው። አረብ ሀገር ግን ዘረኝነት ብሎ ነገር የለም። ሳውዲ ዘረኝነት ብሎ የለም። ግን የተናገርካቸው ነገሮች እውነት ቢሆንም ወደ ኢትዮጵያ ስመጣ ግን ኢትዮጵያ ላይ የጭንቅላት፣ የአስተሳሰብ፣ የተማረ ሰው ኃይል ችግር እንጂ ሁሉም ግብአት አለ።
ማቆም አይችልም ወይ እግዚአብሔር የሚባለው? ኃይል አለው እኮ፣ መንፈስ ቅዱስ አይልክም? ለምን አያረጋጋንም እያልክ ትመጣለህ። ለምሳሌ ቁርአን ማንበብ ጀምሬያለሁ። አስረግጬ ነው የምነግርህ። This the Quran ነው፣ እንግሊዘኛው version ነው። እየለጠለጥኩለት ነው። ቁርአን ምን እንደሆነች እየጠጣዋት ነው። በዚህ አንድ ወር ውስጥ vacation ላይ ብቻ እንዳልመስል ቁርአንን ሙልጭ አድርጌ ሌሊቱ ሙሉ እያነበብኩት ነው። እንግሊዝኛው ምንድን ነው መጽሐፍ ቅዱስና ቁርአን እያልኩ እያገላበጥኩ እያየሁት ነው። አስረግጬ ነው የምነግርህ። Share አድርጉ፣ share አድርጉት። The meaning of the Quran የሚለውን in English እየለጠለጥኩት ነው የምልህ። በጣም ይገርማል። በጣም ይገርማቸዋል። ማት ነገር ነው የምታዩ እዚህ።
እናንተ ሙስሊሞች በጣም ነው የምትለዩት። You guys are amazing። በአንድ ያሳያችሁት ንቅናቄ አላህ እንዴት እንዳዘዛችሁ ሁሉ እኔ ገርሞኛል። የኔን ፎቶዎች ለ like profile አድርጋችሁ share እያደረጋችሁ፣ የኔን quote ኦች quote እያደረጋችሁ ያረጋችሁት መንገድ እኔ I'm still shocked because እኔ እንዳልኳችሁ ነው። ስወጣ ሰውነቴ ሁሉ እንዲህ እየተቀጠቀጠ ዓለም ቢጠላኝ ባልኩበት፣ ዓለም ይጣለኝ ባልኩበት ሰዓት ላይ ነው አላህ ያነሳኝ። እናንተን የመሰለ ቤተሰቦችን ያሳየኝ። ጎኔ ለነበራችሁ ደግሞ በጣም አላህ ጀዛችሁን ይክፈላችሁ። ኡስታዞቼ ወላሂ እነ ባቢሎን፣ እነ ኦፓል፣ ምርጥ ምርጥ ጃኪ፣ you guys are the best። የእውነት ምርጥ ጓደኛ ናችሁ እና the whole Muslim community ያሳያችሁት ፍቅር ታሪክ አይረሳውም። እኔ ብቻ ሳይሆን ቤተሰቦቼ አይረሱትም፣ ዓለም አይረሳውም። I think ዓለም አይረሳውም። For few week ለአንድ ሰለምቴ ማንም ኃጢአትሽን አይቆጥርብሽም ብላችሁ this much የሄዳችሁት ፍቅር ይገርማል እና ግዴታችሁ የሚሆን አይሁንም አላውቅም። ለእኔ ግን it's so beautiful። እንደዚህ አይነት ስጋ ደማችሁ እንኳን እንደዚህ ያህል ዋጋ አይከፍልም እና እናንተ face ያደረጋችሁት ነገር ካሰባችሁት የዋዛ አይደለም እና ነገ ምናልባትም ወድቄ ደክሜም እንዳልገኝ አላህ እናንተ ባያችሁኝ ባከበራችሁኝ ልክ እንድገኝ የለም not today ነገ እንድገኝ ዱአ አድርጉልኝ። እኔ በጣም ነው የማመሰግነው።